እንዳለ አላውቅም፣ ግን እስቲ ግባ እናየው።
አንተሽ ታዲያ በሰላም እንደዚህ የደነገጥሽው?
ምግብ አቋርጠ ሲጀመር ለምንድን ነው የምትነሳው? ምግብ ተቋርጦ ይነሳል። ዘባረቀ ዝም ብላ በዘባረቀሽ ቁጥር ካላየሁት ትላለህ እንዴ?
ቅድስ እሷ
ብሩኬ አላስተኛልኩ እንዴ?
ጋሼ
ማነው?
ጋሼ እዚህ ቤት ውስጥ የሆነ ሰውዬ ነበረ።
ማንን አስገብተሽ ነው?
ኧረ እኔ ማንንም አላስገባውም።
እና እኔ ነኝ ያስገባሁት? አንቺ ግን ተይ ተይ ግን ተይ፣ ታርፈሽ ኑሮሽ ኑሪ ግን ተይ።
እትዬ እኔ ምን አደረግኩኝ?
ይኸውልሽ ትሰሚኛለሽ? በእጄ ነው የምጠፊው፣ እንዲህ ሴት አድርጌ ነው የምገልሽ። እሺ ጥፊ ከዚህ እሺ ጥፊ እኮ ነው
መሆን ነው የምፈልገው።
እሺ ምሳሌ፣ እንዴት እንደምወድሽ ግን ታውቂያለሽ አይደል? ይሄ ምሳሌ።
እኔም እኮ ውድድ ነው የማደርግ።
እንዴ እና ልትተኝ ይኖራል?
እኔ አንደኛ የምወደው ልንገርህ፣
ሁለተኛ የምትወጂው ንገሪኝ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በመላው ዓለም የምትገኙ ሁላችሁም ሰላም ብያለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። ለኤልሳ ዩቱብ አዲስ የሆናችሁ subscribe በማድረግ የቤተሰብ ይሁኑ። የደውል ምልክቷን መጫንም አይርሱ። Thank you ሁላችሁም ከልብ አመሰግናለሁኝ። ምሳሌ ክፍል 18 ይዘን መተናል ማለት ነው። ባለፈው ክፍል 17 ላይ ሰራተኛዋ ቅድስት እዚህ ቤትማ የሆነ ነገር አለ ብላ ወደ ክፍል ስታመራ ነበር ያቆምኩትኝና ሰራተኛዋ ቅድስት እዚህ ቤትማ የሆነ ነገር አለ ጋሼ እኔ ብላ በሄደችበት ጊዜ እሱ ምንድን ነው ብሎ ተነስቶ እራት እየበሉ ነበርና ወደ ክፍል ያመራል። ወደ ክፍል ባበራበት ጊዜ በጣም ትደናገጣለች። መሀሌት በጣም በመደናገጥ አንቺ ምን አገባሽ አባወራው ብሩኬ እያለ አንቺ ምን ቤት ነሽ ትላታለች ማለት ነው። አይ የሆነ ነገርማ አለ ጋሼ ማየት አለባቸው ትላለች ሰራተኛዋ ቅድስት። እሱም አይ በቃ ተውት በማለት ችላ ሲል በቃ እራት ብሉ፣ እንዴት ከራት ላይ ትነሳላችሁ? እራታችሁን ብሉና እንተኛ ትላቸዋለች። እሺ ብለው እራታቸውን በልተው ይተኛሉ ሁላቸውም። እሷ ግን ሳጥን ውስጥ የደበቀችው ወይም ድመቷ ውሽማዋ በጣም ስላስጨነቃት እንቅልፍ ልተኛ አልቻለችም። ስለዚህ ብሩኬ እንቅልፍ ሲይዘው ጠብቃ እሱን ቀስ ብላ ማስወጣት ነበረ የእሷ አንድ ያላት አማራጭና ብሩክ ተኝቶ እንቅልፍ በያዘው ጊዜ ሳጥን ውስጥ የደበቀችውን ውሽሟ ሞገስን በምልክት እህም በማለት ውጣ አሁን ድካሜ ትለዋለች ማለት ነው። ብሩክም ተኝቶ ነበር አይሰማም። እሱም አሁን አየኝ አላየኝ እያለ የሌባ ነገር ሲይዘው መቼም እዛ ጋር እንደሚዘርረው ስለሚያውቅ አየኝ አላየኝ እያለ ሽንቱን መቆጣጠር እስከሚያቅተው ድረስ ተሽሎክልኮ በጥፍሩ ቆሞ በሩን ከፍቶ የመኝታ ክፍሉን ቀስ ብሎ ከፍቶ ሲወጣ ትንሽ የበር ገጭታ ሲሰማ ብሩክ ተንቀሳቀሰ። ብሩክ ሲንቀሳቀስ እንግዲህ መሀሌትም በጭንቀት ስለነበረች ብሩክዬ ይቅርታ ረበሽኩህ አይደለ? እንቅልፍ እኮ እምቢ ብሎኝ ነው፣ ተኛ ተኛ በማለት እቅፍ ታደርገዋለች። እሱም ተመልሶ ይተኛል። እሱን አለፍኩ ብሎ ቀስ ብሎ ወደ ሳሎን ሄዶ የበሩን የፊት ለፊቱን በር ከፍቶ ሲወጣ ቅድስት ደግሞ የበሩን ሲከፈትና በሩ ሲንኳኳ ትሰማለች። በጣም በመደናገጥ አረጋሼ ሌባ ሌባ የሆነ ሰው ዘሎ ወታ ከዚህ ቤት በማለት ግን ጨረፍታ አይተዋለች። ማን እንደሆነ ባጣጣራም ትጠረጥራለች፣ ታውቃለች እሱ እንደሆነና ጋሼ የሆነ ነገር እዚህ ቤት ገብቶ ወጥቷል ትሏለች። ብሩክም ዘሎ ሲወጣ ምንም የለም በሩን አልቆለፍሽው ነበር ሲላት አረ ጋሼ ቆልፌዋለሁ በሩን በማለት ትለዋለች። ሰራተኛዋ ላይ አይኗን ታፈጥባታለች። መሀሌት በራሷ ብሶ ማለት ነው። እንዴ የሆነ ሰው አስገብተሽ ነዋ፣ ጎረምሳ አስገብተሽ ነዋ እዚህ ቤት ማታም እኮ ሰው አለ እያልሽ ነበረ። ቤታችን ልታስደፍሪ ነው። አየክ ብሩክ ሰው አስገብታ እኮ ነው፣ ጎረምሳ አስገብተሽ ነው በማለት በራሷ ብሶ ጭራሽ ታፈጥባታለች። እሱም አረ ምንም አላስገባውም ትላታለች ቅዝቅዝ ባለ ድምጧ። ብሩክም ወደ ውጭ ወጥቶ ሲያይ ምንም የለም። ዘበኞችንም ሲጠይቅ የሆነ ሰው ግን ሮጦ ይወጣል ልብ ብለን አላየነውም ብለው ይሉታል። እሱም እሺ ደግ ብሎ ተመልሶ ይተኛል። ተመልሶ ሲተኛ ብሩኬ አታቅፈኝም ትለዋለች። አሁን መታቀፍ አስፈልጓታል። ያደረገችውን አርግታ በይደና ደሪ ብሎ ፊቱን አዙሮባት ይተኛል። አሁንም ተንኮሏ እንደቀጠለ ነው። አሁንም አጠፋችኋለሁ እያለች ነው። ቀጥታ ከእንቅልፏ ስትነቃ ሞገስ ጋር ለመገናኘት ነበር የሄደችው። ሞገስ ጋርም ስትገናኝ እሱም እሷን ጠብቆ ሲደክመው ጓደኛዋ ኢፍራታ ጋራ ለመሄድ ኢፍራታም ደህና ነህ ግን እያለች በደጋጋሚ ስትጠይቀው ምን ነው ደህንነቴን በተደጋጋሚ ጠየቅሽኝ በማለት ይጠይቃታል። አይ ደህና መሆንን ለማጣራት ነው ትለዋለች። በቃና እየፈለግኩ ፈልግሃለሁ ትለዋለች። እሷ ጋር ለመሄድ ሲነሳ እችኛዋም ውሽማውም ከች ያለችበት ባለ ሁለት ውሽማ ሆኖ ተቸገረ እኮ። ምሳሌ የምሳሌ እንጀራ እናት ትመጣበታለች መሀሌት ማለት ነው። እሷም ስትመጣበት የት ልትሄድ ነው ደግሞ ስትላት፣ አይ ስትቆይ እኮ ሌላ ቀጠሮ ሊሄድ ነበር። የምን ቀጠሮ ደግሞ? የስራ ጉዳይ። አንተ የስራ ነገር አሳስቦ አያውቅም በማለት ትመልሰዋለች። በዛው እንዴት እንደዚህ ትያለሽ በማለት ጭቅጭቅ ይጀምራሉ። እኔ እኮ ጥሩ ሰው ነኝ እንዳንተ አይደለውም። ትላንትና እኮ ላስገድልህ ባስብ አስገድልህ ነበረ። አንደኛ ነገር ቪዲዮዬን ያስገብኝን የራቁት ቪዲዮ አጥፋ ብዬ ላስጠፋ እችል ነበረ ትለዋለች። እሱም ነው አላሰብሽውም፣ እኔ ቪዲዮሽን ለብሩክ ባሳይስ ከሞት ለመዳን የሰው ልጅ የማያደርገው ነገር አለ አይለምና አንቺ እያደረግሽ ያለሽውን ነገር ልጁን ለመግደል እያሰብሽ ያለሽውን ሁሉ ነገር ብነግረው ቪዲዮን ባሳየው ምንትይ ነበረ? ቅድሚያ አንቺ ነበርሽ የምትሞቺው፣ እኔ ወንድ ልጅ ነኝ እፋለማለሁ ይላታል። ነው አታደርገውም ሞገስ፣ በፍጹም አታደርገውም በማለት ጭቅጭቅ ይጀምራሉ። እሱም በይደና ወይ እንደው ማስጠልተሽኛል ብሏት ትቷት ኤፍራታ ጋር ነው የሚሄደው ብሎ ይሄዳል። እሷም በጣም በመናደድ መጠጣት ትጀምራለች። ሰከረች። እገላችኋለሁ ሁላቸውንም ማለት ጀመረ። ማንንም ሰው በህይወት ማቆየት አትፈልግም። ፍቅረኛዋ ሞገስንም ገለዋለሁ ትላለች። ጓደኛዋ ወይም እህቷ የሆነችውን ኤፍራትም ገላታለሁ ማለት ጀመረ። እሷ ግን ሚስጥረኛዋ ነበረች። ሰራተኛዋ ቅድስትንም ገልሻለሁ፣ ልጇ ምሳሌንም ገልሻለሁ ማለት ጀምራለች። ማንንም ልትተው አልፈለገችም። እራሷ ብቻ ነች መቅረት የፈለገችው። በጣም ግራ በመጋባት በመስከር እየተንገዳገደች ወደ ቤት ትሄዳለች። ወደ ቤት በምትሄድበት ጊዜ ሰራተኛዋ ቅድስት ግን ከብሩክ ጋራ ሳሎን ላይ እያወራች ነበረ። ምንም የፍቅር ጉዳይ አይደለም ያወራችው፣ ስለ ልጅ ሕክምና ምን አደረክ፣ ቤቱን፣ መኪናውን ሌላ ሰው ለምን አትሸጥም በማለት ነበር እያወራችው ያለችው። እሱም ብሩክ በሰጠኝ ዋጋ የሚገዛኝ ሰው የለም፣ እሱ ከገዛኝ ደግሞ የልጄን ሕክምናም ግማሽ እንደሚረዳኝ እንደሚሞላልኝ ነግሮኛል። ስለዚህ ለሌላ ሰው ለሸጥ አልፈለግኩም ይለዋል። ሞገስ ግን ይሄንን ያደረገው ከሚስቱ ጋራ ከራሱ ከብሩኬ ሚስት ጋራ በመመካከር ንብረቱ እንዳያመልጥ ነበረ። ይሄ ነገር የተጠነሰሰው እሷ ልጅቷን ገላ ንብረቱንም የራሷ ለማድረግ ባሏንም የራሷ ለማድረግ ነበር ሀሳቧ። ያ ነገር ግን አልተሳካም። ያ ነገር እየተሳካላትም አይደለም አይሳካላትምም። እና ሰራተኛዋ ቅድስት ግን አይ ጋሼ ሌላ ሰው ብታሳይ በማለት ትለዋለች። እስቲ አይበታለሁ ይላታል። በዛ መሀል ባለቤት የተባለችው ከች ትላለች እየተንገዳገደች መሀሌት። እሱም በጣም በመደናገጥ ሰክረሽ እንዳይሆን ይላታል። ሰክረሽ እንዳይሆን ስላት እምኖኛ ነው የምሰክረው አልሰከርኩም በማለት በተሳሰረ ምላሷ እየተንገዳገደች ማውራት ትጀምራለች። ቅድስትም ይሄን ነው መፍራት በማለት አፏን ትይዛለች። እንደቀጠለው ግን እገላችኋለሁ ሁላችሁንም ማለት ትጀምራለች። ሰራተኛዋ ቅድስትም ሆድ ያጣው ብቅል ያባውን ሆድ ምንድነው ብቅል ያጣውን ሆድ ያወጣዋል ትላለች እና ጋሼ እንደዚህ እንደዚህ አትበይ ይላታል ብሩክ። እሺ ጋሼ ይቅርታ ተተሳሳትኩ ብላ ታጠገባቸው ትሄዳለች። አንቺንም አንድ ቀን ገልሻለሁ ትላታለች። እሱም ተረጋጊ እንደሆን ተረጋጊ በማለት ይቆጣታል። እሷም ለምን አንቀመጥም ትንሽ አናወራም ትላለች። እሱም ይበቃሻል፣ ብዙ አውርተሻል፣ ሂጂ ተኚ ይላታል ማለት ነው። እሷ ግን መተኛት አትፈልግም፣ ማውራት ነው የምትፈልገው። ጠጥታን የመጣችው ብዙ ቢያወሯት ብዙ የምታወራው ነገር አለና ሆድ ያባውን ብቅል ያወጣዋል እንደሚባለው ብዙ ማውራት ጀምራለች። ሁላችሁም ገላችኋለሁ ማለት ጀምራለች። ብሩኬ አረጋግቶ እንድትተኛ ያደርጋታል። እሷ ግን ገላችኋለሁ ማለቷን እንደቀጠለች ነው። አሳዛኟ ብላቴኗ መሀሌ ምሳሌ ደግሞ በጣም ታሳዝናለች። ያው ታማሚ ናት፣ በትምህርቷም ጎበዝ ናት። አባቷን በጣም ትወዷለች። ሰራተኛዋ ቅድስትንም ደግሞ እንደዛው በጣም ትወዷለች። አባቷንም እኔ አንደኛ አንተን ነው የምወደው፣ ሁለተኛ ቅድስትን ነው የምወደው ትለዋለች። ማህሌትንስ ለምን አትወጂም ስላት እሷ እኮ አትወደኝም በምትለው ጊዜ እሱም እንዴ የሚወድሽን ሁሉ የሚወድሽን ብቻ ነው እንዴ የምትወጂው የማይወድሽንም መውደድ አለብሽ በማለት ይላታል። በጣም በስነ ምግባር እያሳደጋት ይገኛል እና በዚህ መሀል እንግዲህ እገልሻለሁ እየተባለች ያለችው ኢፍራታ ሰተት ብላ እቤት ድረስ ትመጣላታለች። እሷ ግን ይንጋና ያለችበት ድረስ ሄጄ አንቄ ገላታለሁ ሲጥነው ማደርጋት እያለች ነበረ። እሷ ሳትለፋ እቤቷ ድረስ ትመጣላታለች። መታ በር ስታንኳኳ ሳሎን ላይ ተዘርግታ ኢፍራታ እንዴት እንደዚህ ታደርገኛለች? እንዴት ትከዳኛለች? እንዴት ብሩኬ ወደ ቤት ሄድ ትለዋለች? እንዴት እንደዚህ ታደርጋለች? እያለ ብቻዋን እያወራች እያለች በሩ ሲንኳኳ ሰራተኛዋ ቅድስትን ሰማና በር ይንኳኳል፣ ጆሮሽ አይሰማም? ስራሽ እኮ ነው ረሳሹ ስራሽን ትላታለች። አይትዬ ስራ ስለያኮኑ ኩሽና ላይ ይቅርታ ትልና በሩን ስከፍት ኢፍራታ ናት። እኔ ዛሬ የለውበትም በማለት በሩን ትከፍትላታለች። ትገባለች። እሷም እንዴ ጭራሽ ቤት ድረስ ትመጫለሽ ብላ እነቃ አደረገቻት ማለት ነው። በቀጣይ ቪዲዮ ምን ተፈጠረ የሚለውን ይዤላችሁ እመጣለሁ። ስለነበረን ቆይታ ለዛሬው አመሰግናለሁ።